ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እና ዛሬ ይዤላችሁ የቀረብኩት የ Egyptian ምግብ ነው። ኮሸሪ ይባላል። እና የሚያስፈልጉን ነገሮች ማካሮኒ፣ ፓስታ፣ ምስር፣ ሩዝ እነዚህ ያስፈልጉናል ማለት ነው። እነዚህን እንዴት እንደማደርግ አሳያችኋለሁ። ተከታተሉ። Okay፣ እዚህ ጋር ውሃ አድርጌያለሁኝ በብረት ድስት ላይ ትንሽ ዘይት አደርግበታለሁ እና ትንሽ ጨው አደርግበታለሁ። አሁን ማደርገው ምስር ነው መጀመሪያ ማለት ነው። ምስሩን ቀቅለዋለሁ። እዚህ ጋር ምስሬን አድርጌያለሁ። እስኪበስል፣ በጣም ሳይበስል መካከለኛ አበሳሰል እስኪሆንልኝ ድረስ ጠብቃለሁ ማለት ነው። ይቅርታ፣ እዚህ ደግሞ መካሮኒውና ፓስታውን ትንሽ ዘይትና ጨው አድርጌበታለሁ። እንደዛ አድርገን እስኪበስል፣ በጣም ሳይበስል ማለት ነው፣ እንጠብቃለን። ይህን በመሰለ መልኩ ቀቅዬ አዘጋጅቻለሁ ማለት ነው። ተመልሼ እመጣለሁ። ተከታተሉ። Okay፣ አሁን ተመልሻለሁ። ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ tomato sauce፣ ሳልሳ ማለት ነው፣ black pepper፣ ከሙን እና እርድ፣ ጨውና chili powder ያስፈልገናል ማለት ነው። እና ደግሞ vinegar መጨመር ትችላላችሁ፣ ወይንም አቸቶ ትንሽ አንድ ማንኪያ ታደርጉበታላችሁ ሳልሳው ላይ ማለት ነው። ስለዚህ አሁን እነዚህን አዘጋጃለሁ። ተከታተሉኝ። አሁንም ውድ የሀገሬ ልጆች በጥሞና ተከታተሉኝ እላለሁ። ሽንኩርታችንን ከተፍን ማለት ነው፣ አዘጋጀን። Okay፣ አሁን ዘይታችንን እንጨምራለን ማለት ነው። የፈለጋችሁትን ያው ዘይት ትጨምራላችሁ እንደምትፈልጉት መጠን ያክል ማለት ነው። Okay፣ ሽንኩርታችንን ድስታችን ውስጥ አደረግን፣ ዘይታችን አድርገናል። ዘይታችን ግሏል መጀመሪያ ማለት ነው። ያው ይቀጥላል። እዚህ ጋር እንትን አለኝ፣ ሽንኩርት አለኝ። በረዣዥሙ ነው የከተፍኩት። ትንሽ ዱቄት አድርጌ በደንብ እሽት አድርጌዋለሁ ማለት በዘይት ስለምጠብሰው የሆነ ዘይቱን ይዞ እንዳይወጣ ሽንኩርቱ ይረዳናል ማለት ነው። የሆነ crispy ነገር ይሆናል፣ አሪፍ ይሆናል ማለት ነው። አሳያችኋለሁ፣ መጨረሻ ላይ እናያለን ማለት ነው። ቲማቲሜን በዚህ መልኩ ከትፌያለሁኝ። ሽንኩርቱ በጣም እንዲበስል አልፈልግም። ስለዚህ አሁን እናደርጋለን ማለት ነው። ቲማቲማችንን አድርገናል። ውድ ሀገሬ ልጆች፣ አንድ ነገር ልላችሁ እወዳለሁ። ቻናሌን አይታችሁ፣ ቪዲዮን አይታችሁ የወደዳችሁ ማለት ነው subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። አመሰግናለሁ። ተከታተሉ። Okay፣ ሽንኩርታችንን በዚህ መልኩ እንጠብሳለን። እንደነገርኳችሁ በዱቄት እናሸዋለን ሽንኩርቱን crispy ሆኖ እንዲወጣልን ማለት ነው። በዚህ መልኩ እንጠብሳለን። በቃ brown እስኪሆን ድረስ እንጠብቀዋለን ማለት ነው። Next ደግሞ ያው ከዚህ በመቀጠል የሩዙን አሰራር አሳያችኋለሁ ማለት ነው። ውዶቼ፣ ሽንኩርቴ ይሄንን መስሏል። በጣም ቆንጆ ሆኗል። አያችሁት? የሆነ ድምጽ አለው ራሱ፣ በጣም crispy ሆኗል። በዱቄት ሲሆን እንዲህ ነው የሚሆነው። አሪፍ color ይዞ ይወጣል ማለት ነው። Okay፣ ሽንኩርታችንን አሁን ጨርሰናል። Okay፣ አሁን ደግሞ ሩዛችንን እናዘጋጃለን። ሽንኩርቱን የጠበስኩበትን ዘይት ነው እዚህ ጋር የማደርገው ማለት ነው። ሽንኩርቱን በደንብ ማጥለያ ላይ ካደረግኩ በኋላ oil ኡን ለሩዝ እጠቀመዋለሁ ማለት ነው። Okay፣ እዚህ ጋር መካረኒያችንና ምስራችን ready ነው። ሽንኩርታችንም እንዲሁ ready ነው። አሁን ሶስ እና ሩዝ ነው የሚቀረን ማለት ነው። Okay፣ ቲማቲማችን በዚህ መልኩ ደርሷል ማለት ነው። አሁን ሰልሳን እንጨምራለን፣ ነጭ ሽንኩርት እንጨምራለን፣ ቅመሞቹን እንጨምራለን ማለት ነው። ሁሉንም ባንድ ሰልሳችንን ጨምረናል። እዚህ ጋር ደግሞ ነጭ ሽንኩርት አለ፣ እሱን እንጨምራለን። አንድ ራስ ሁሉንም ነው የጨመርኩት እኔ። Okay፣ አሁን ደግሞ ቅመማችንን ነጭ ሽንኩርታችንን ጨመርን። አሁን ደግሞ እዚህ ጋር ቅመሞችን እንጨምራለን። Chili powder አለ፣ black pepper፣ እርድና cumin ማለት ነው። ሶሳችን በዚህ መልኩ እየተጠናቀቀ ነው። ገና አላለቀም፣ ግን ያው በዚህ መልኩ ደርሷል ማለት ነው። እዚህ ጋር ደግሞ የሩዛችን ሽንኩርት ቆንጆ ሆኖ ደርሷል። ከዚህ የበዛ እንዲበስል አልፈልግም። አሁን ሩዙን እጨምራለሁ ማለት ነው። ሩዜን በዚህ መልኩ አጥቤ አዘጋጅቻለሁኝ። አሁን ሩዜን ከታለሁ ማለት ነው። ሩዛችንን ጨምረናል። በቃ እኔ ሩዙ ላይ ቅመሞች አልጨምርም፣ ምንም አይነት ቅመም አላደርግም። ደረቅም ሆነ powder ቅመሞችን አልጠቀምም፣ የኮሸሪ ሩዝ ላይ ማለት ነው። በዚህ መልኩ ትንሽ ከቆየ በኋላ ውሃ እናደርጋለን። ትንሽ ውሃ እስኪበስል እንጠብቀዋለን ማለት ነው። ውሃችንን አድርገናል። አሁን ደግሞ ጨው ትንሽ እናደርግበታለን እንዳይበዛበት ጨው እናደርጋለን። በቃ አሁን በደንብ እስኪበስል ነው የምንጠብቀው ሩዛችንና tomato ሶሳችን እስኪያልቅ እንጠብቃለን ማለት ነው። ጨው እንጨምራለን እንዳንረሳ። ያው ጨው የፈለጋችሁትን መጠን ነው። እኔ ዝም ብዬ በግምት ነው የምሰራው ማለት ይሄን ያክል ይሄን ያክል መጠን አላደርግም። አንዳንዴ ዝም ብዬ በግምት ነው የምጨምረው ማለት ነው። ሩዛችን ደርሷል ማለት ነው። አሁን ሳህናችን ላይ decor እናደርጋለን። ከዛ ጨረስን ማለት ነው። ያው እንደምትመለከቱት ሩዙም tomato sauce ኡም ጨርሻለሁ። አሁን የምግብ ሳህኔ ላይ አዘጋጃለሁ ማለት ነው። ከዛ ጨረስን ማለት ነው። እና subscribe፣ share፣ like በማድረግ ቤተሰብ እንሁን፣ እንተባበር እላለሁ። ተከታተሉኝ፣ አልጨረስኩም። ፓስታዬን በዚህ መልኩ አዘጋጅቻለሁ። Next ደግሞ አሁን ሩዝ አደርጋለሁ። ከዛ ምስር ማለት ነው። ተከታተሉ። ሩዜን አደረግኩ። አሁንም በድጋሚ ፓስታ መሀል ላይ አደርጋለሁ ማለት ነው ሩዙ ላይ። ውዶችዬ ምግባችን ይደርሷል። ሶሳችን በዚህ መልኩ፣ ኮሸሪያችን ደግሞ ያው እዚህ ጋር አድርጌ ያለውኝ ማለት ነው። እዚህ ጋር ደግሞ የሽንኩርት አለ፣ የተጠበሰ ሽንኩርት የሚፈልግ ሰው፣ ብዙ ማድረግ የሚፈልግ ሰው አድርጎ መጠቀም ይችላል ማለት ነው። እኔ እዚህ ጋር ትንሽ ነው ያደረኩት፣ አላበዛውም። ውስጡ ላይ ሶስ አድርጌ ያለው እና እዚህ ጋር tomato sauce አለን እላችኋለሁ። ያው በዚህ መልኩ ጨርሰናል እና አመሰግናለሁ። ቪዲዮውን እስከ መጨረሻው እዩልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። የሀገሬ ልጆች፣ የሀገሬ ልጆች ሁላችሁንም ኢትዮጵያ ለዘላለም ትኑር።